ሀይሚዬ ዛሬ በጣም ነው ያስለቀሰችኝ፣ እውነት ለመናገር ማለት ነው። የተናገረቻቸው ንግግሮችና ብቻ አላውቅም፣ የሆነ ደስታም የማግኘትም የማጣትም የሆነ የፍርሃትም ስሜት እየተሰማት በቃ እርግጠኛ ባልሆነችው ነገር ነው ዝም ብላ የሄደችውና ታሳዝነኛለች። ብቻ አሁን ላይ ያለችበት ሁኔታና ፍቅር ብዙ ነገር ያስደርጋችኋል፣ ብዙ ነገር እንድትሆኑ ያደርጋችኋል፣ ያስገድዳችኋል። እና በቃ ፍቅር ዝቅ እንድትሉ ያደርጋችኋል። የሆነ ሰዓት ላይ በቃ አቅማችሁን ያሳጣችኋልና ሀይሚ ላይ ያየሁበት ነገር እንደዛ ነው። ለምን እንደምታደርገው፣ ለምን እንደምትሄድ፣ ለምን እሱን እንደምትፈልገው ሁላ የሆነ በጣም እስኪከብዳት ድረስና ግን ከሱ መለየት መራቅ እንደማትፈልግ ነው እርግጠኛ ሆና በራሷ የምትተማመን ስሜት የሚሰማትና ብቻ ታሳዝናለች። እና በስተመጨረሻም እንግዲህ ብሩክ ጥሏት ቢሄድም ትቷት ቢሄድም እሷ ግን እኔ እንጃ አንድ ቀን እንኳን ማዳር አልቻለችም እና ተከትለው ነው ቡታጅራ የገባችውና እኔ በጣም ደስ ብሎኛል። ዛሬ ይህንን ቪዲዮ ሳይ የተሰማኝ እኔ ደስታዬን ልገልጸው አልችልም። ግን የሀይሚ አይኗ ላይ ያለው ስሜት በጣም የሆነ የምታሳዝን አይነት ስሜት፣ አንደኛ የሆነ ፍራቻ አለባት፣ አጣው ይሆን ወይስ የሚል አይነት ነገር አለ። ሁለተኛ ጥሎኝ ቢሄድስ የሚል ነገር አለ። ሶስተኛ ነገር ደግሞ ይህንን ነገር ሳደርግ እሱ ያልፈቀደውን ነገር እሱ እንደዚህ አድርግ ያላለኝን ነገር ባደርግ እሱ ምን ይለኛል ብላ ትፈራለች እና የሆነ እርግጠኛ ባልሆነ ነገር ውስጥ ሆና ነው የፈለገ ይሁን ብላ የመጣችውና በጣም አድንቄሻለሁ ጎበዝ። አንዳንዴ ማለት ነው በራሳችን እጅ ዝም ብለን በቀላል ነገር ጥለን ስንሄድ ሁሉ ነገር ብትንትኑ ይወጣልና እየቀረብነው በሄድን ቁጥር፣ ችግሮቻችን ላይ በቆምን ቁጥር፣ ችግራችን ላይ እየሄድንበት በሄድን ቁጥር ችግር እየቀለለ ይሄዳል በአጭሩ ማለት ነውና ግን እየሸሸ ነው እየተው ነው በሄድን ቁጥር ደግሞ እየተራራቀ በጣም የሰፋና በጣም የሚያስጠላ ነገር ይፈጠራልና ሀይሚ ጋር እና ብሩክ ጋር ያለው እኔ አንድ ላይ ሲሆኑ በጣም ውበታቸው ይጨምራል ራሱ በጣም ከሚባለው ከምነግራችሁ በላይ። ግን ፍቅር በቃ እኔ እንጃ ዝቅ ያደርጋችኋል በአጭሩ በጣም። ይህንን ሳወራችሁ በቃ እንባ እየተናነቀኝ ነውና ሀይሚዬ በጣም እንደወደደችው እንዳፈቀረችው እያየው እየተረዳው ነው የምገኘውና ታሳዝናለች በአጭሩና ብሩክ ላይም እውነት ማለት ጠዋት ስትሰድቡኝ የነበራችሁ ልጆች አላችሁ። ለምን እንደሆነ ባላቅም በጣም የሚያስጠላ ስድብ ራሱ ስትሰድቡኝ ነበር። ግን ብሩክ ያደረገው ነገር ትክክል እንዳልሆነ ነው የተናገርኩት እና ከዛ ውጪ እኔ የሀይሚንና የብሩክን አንድ መሆን ነው የምፈልገው። ትናንት የመጣችሁ ሰዎች ናቸው እኔን የምትሰድቡኝ። እኔ ሀይሚንና ብሩክን ገና ገና መጀመሪያ ቀን እንደተገናኙ ጀምሮ ነው የምከታተላቸው። ከዛን ቀን በኋላ አንድ ቪዲዮ ራሱ አልፎኝ አምልጦኝ አያውቅምና even ኔትወርክ የሆነ ጊዜ 20 ቀን ምናምን አካባቢ አልነበረኝም እና ተመልሼ መጥቼ በ2 ቀን በ3 ቀን ሙሉ ቪዲዮቻቸውን ነው ተመልሼ ሳይ የነበረ። በጣም ናፍቀውኝ ግን ደግሞ ከባድ ችግር ተፈጥሮ ቢሆንም ግን በቃ የእነሱ ነገር አላስችል ብሎኝ አያቻለሁና ለእነሱ መጥፎ ነገር የምመኝ አይነት ሰው አይደለሁም። እኔ ትክክለኛ ነገር ነው የምናገረው። ከማንም ሰምቼ ምናምን አይቼ አይደለም። እኔ የማወራው የራሴን ሀሳብ ነው። እዚህ ጋር የታየኝን ነገር ነው የምናገረውና እባካችሁ አትሳደቡ። እኔ አንድ እንዲሆኑ ነው የምፈልገው ብዬ ነው የምነግራችሁ ማለት ነውና እንግዲህ ብሩክን ለምነዋለች፣ እባክህ ብለዋለች። ከካሜራ ያው እንዳት እንሂድ ብሏት ነበር። እውነት ለመናገር ወደ ቡታጅራ እንሂድ አንቺም ችግር የለውም ብሏት ነበር። ግን እሷ እነጋሽዬ እንዲሁ ድንገት ሲሄድባቸው ይቆጣሉ ወይም ደግሞ ይደነግጡብኛል አልፈልግም ነው ያለችው። እና ለዛ ነው እሱም ቃል ገብቶላት በአንድ ቀን ውስጥ እንደሚመለስ ቃል ገብቶ እሷም ቃል አስገብተው የተለያዩት ወይም ደግሞ ቡታጅራ የሄደው የነበረውና ሀይሚዬ ግን ያንን ነገር በቃ አልቻለችም። ለሰከንድ ራሱ አልቻልኩም ነው ያለችው። ለአንድ ሰዓት አይቻልም። በቃ ትክክለኛ ፍቅር እንደዚህ ነው፣ ተፈላልጎ መገናኘት፣ ለመገናኘት ሰበብ መፈለግ እንጂ ለመጣላት ሰበብ የማይፈልግ በቃ የእውነቴን ነው የምላችሁ። በጣም የዋህ ያደርጋችኋል። በጣም ትህትና ያላችሁ ሰዎች እንድትሆኑ ነገራቶችን መጥፎ ነገር አንድ ሰው በሽጉጥ ሊገላችሁ እንኳን እየመጣ ራሱ ያ ሰው አቅፎ ሰላም ሊለኝ ነው ብላችሁ ነው የምታስቡት። በቃ ፍቅር ሲይዛችሁ በጣም የዋህ ነው የምትሆኑት እና ሀይሚ ላይ ያየሁበትን ሁኔታ ነው የምነግራችሁና ቡታጅራ እንግዲህ ምንም ይበለኝ ምንም ተመልካችም ምን ይለኛል ብላ ብሩክ ደግሞ ለምን መጣሽ ብሎ ይቆጣኛል ብላ ራሱ በጣም ፈርታ ነው የሄደችውና ፍፄም እግዚአብሔር ይስጠው። እውነት ለመናገር በካሜራ ወጦ ባናየውም ብዙ ቀኑ ቢሆንም ግን ደግሞ ከካሜራ ጀርባ እንግዲህ አብሯቸው እንዳለ ነው የተረዳሁትኝና አብረን እንሂድ ብሎ እንግዲህ ቡታጅራ ድረስ ይዟት ሄዷል ማለት ነው። መሄድሽ ጥሩ ነው ሀይሚዬ። እዚህ በቆየሽ ቁጥር የሆነ ነገር ሊፈጠር ይችል ነበረ። በእርግጥ ቡታጅራ የነበራችሁ ጊዜ በጣም ትልቅ ሰላም ነበራችሁ። በጣም የምታሳልፉት ጊዜ፣ የምትኖሩት ህይወት በጣም በቃ ደስ ይል ነበር። ከቤተሰቦቻችሁ ርቃችሁ አልኖራችሁም። አንዳንዴ እኔ ተናግሬያለሁ፣ ከቤተሰብ ጋር ራሱ መኖር በቅርብ መኖር በጣም ትልቅና ዋና ጥቅም አለው። ወጣት ስትሆኑ ሁሉ ነገር ትክክል ነው የሚመስላችሁ። እናንተ ያሰባችሁት የያዛችሁት ነገር ሁሉ ነገር ጥሩ ትክክል ነው የሚመስላችሁ፣ ግን ትክክል ያልሆነ ነገር ሊኖር ይችላል። ያንን ደግሞ አይቶ የሚነግራችሁ ሰው ቤተሰብ ነው። ከምንም በላይ ቀድሞ ቤተሰብ ነው። ልጄ እንደዚህ እያረግሽ ነው፣ ትክክል አይደለሽም፣ ልጄ እንደዚህ እያረክ ነው፣ ትክክል አይደለም፣ ተመለሽ ተመለስ እየተባሉ የሚመከሩት በቤተሰብ ነው።
ስለዚህ ከቤተሰብ ርቀው ስለሄዱ ከዛ በኋላ የሆነ ችግር ሲመጣ እነሱ እንፈታለን ሲሉ እየባሰ እየሰፋ በቃ እንደዚህ ነው የሚፈጠረው በአጭሩ ማለት ነው። ከሀይሚና ከብሩክ ከአብርሽ ሩታ ብዙ ነገሮችን አይቻለሁኝ እና ብቻ ሀይሚዬ ተከትለሽው መሄድሽ በጣም ትክክልና ጥሩ ውሳኔ ነው የወሰንሽው። የምታፈቅሪው ሰው ነው፣ የምትወጂው ሰው ነው። አልማገጥሽም፣ ውሽማ አልያዝሽም። በገአድ የሚወድሽን ሰው ነው ያወደድሽው፣ የሚያፈቅርሽን ሰው ነው ያፈቀርሽው። ስለዚህ ምንም ማፈርም መሸማቀቅም የለብሽም። ተመልካች ምን ይለኛል ምን ይለኛል፣ ተመልካችማ ብዙ ነገር እኮ ይላል። ይኸውላችሁ አበጥሮ አስፈጭቶ አብኩቶ ጋግሮ የሚያወራ ሰው ነው ያለው። ስለዚህ ስለ ሰው ግድ አይስጥሽ ለማለት ነው። እና ከብሩክ ጋር በመገናኘትሽ ደስ ብሎኛል። ግን አሁንም ብሩክ ዝምታን መርጧል። እውነተኛ ትክክለኛ መልስ ሊነግራት አልቻለም። አሁንም በፍርሃት ውስጥ በስጋት ውስጥ ነው ያለችው ሀይሚ ማለት ነው፣ እውነት ለመናገር። እና እንግዲህ ሀይሚ ቡታጅራ ጥሎኝ ሄደ፣ ከዛ ደግሞ ሳላቅ ወደ ዱባይ ተመልሶ ቢሄድብኝስ ያ ነገር አስፈርቶኝ አስጨንቆኝ ነው የመጣሁትኝ ብላለች። በጣም ትክክል ጥሩ ውሳኔ ነው የወሰንሽውና ማስቀረት በደንብ ትችያለሽ ሀይሚዬ። በጣም ብልጥ ሆነሽ በጣም አስተዋይ ሴት ሆነሽ ይሄ ልጅ ማስቀረት መቻል አለብሽ። ከሄደ ጥሩ ነገር ላይፈጠር ይችላል። ናፍቆቱንም አትችይውም፣ እሱም እንደዛው እና እሷውን ጠንካራ ይመስላል ምናምን ከሀይሚ ፊት ሲቆም ምናምን፣ እሱም እርግጠኛ ነኝ ከሀይሚ ተለይቶ መኖር እንደማይችል ነው የተረዳሁትኝ እኔም። እና ብቻ ዛሬ በመገናኘታቸው ደስ ብሎኛል። ጥያቄ ጠይቀው ነበረ፣ አትሂድ ብለው ነበር። አሁንም አትሂድ እያለችው ነው። ትናንትናም አትሂድ ብለዋለች። ነገም አትሂድ ነው የምትለው እርግጠኛ ነኝ። ፈቅዳለት አይሄድም። የምሬን ነው የምላችሁ። ወይ ዝም ብሎ በራሱ ወስኖ ካልሄደ ድረስ በጭራሽ ልትወስን ሂድ ብላ ልትፈቅድለት አትችልም። እና ዛሬም ዝምታውን ነው የመረጠው። ይዤሽ ልሄድ ነበረ ነው ያላት። እሷ ደግሞ ከሀገር ውጭ ጭራሽ መሄድ አትፈልግም። እንደውም ሐዋሳ ነው እኔ በደንብ መኖር እንደምትፈልግ የማውቀው። ሀይሚ በጣም ፍላጎቷ በጣም በቃ የምትወዳት ሀገር ሐዋሳ እንደሆነች ነው የማውቀው እንጂ ወደ ውጭ ሀገር ሄዶ ለመኖር ምናምን ምንም አይነት ሀሳብ እቅድ እንደሌላት ነው የማውቀው። እና አሁንም ፓስፖርት የለሽም፣ የተስተካከለ ነገር የለም እና እንዴት ብዬ ይዝሽ እሄዳለሁ አልችልም ነው እያላት ያለውና እውነት ለመናገር እኔ ይሄንን ነገር አይቶ እንደዚህ እየሆነች ጥሏት ከሄደ በጣም አዝንበታለሁ በብሩክ። አስቸኳይ ስራ ሊኖርበት ይችላል። ግን እኔ አሁን ላይ ስራ የሚባለው ነገር ሌላችሁ ለፍቅር ሲባል ብዙ ህይወትን እስከ መስጠት ይደረሳል። ዝም በሉ። አሁን ጠዋት ራሱ የሰራሁት ቪዲዮ ብሩክ ምን አይነት ስራ በአንድ ሳምንት ጀምሮ ነው? ምን አይነት ስራ ምን አይነት ህይወትስ ኑሮት ነው ፍቅሩን ጥሎ ሀይሚን ጥሎ ወደ ሌላ ሀገር ሊሄድ ነው ብሎ የሚወስነው ምንድን ነው? ይሄ ለፍቅር ሲባል እኮ ስንት ዋጋ ይከፈላል። ይሄን ነገር ትቶ ምናል እንዲህ እየወደደችው፣ እንዲህ እያፈቀረችው፣ እንዲህ እየሳሳችለት፣ እንዲህ ለአንድ ሰዓት ለአንድ ሰከንድ መለየት የከበዳትን ሴት ጥሎ የሚሄድበት ምክንያት ምንድን ነው ብዬ ስለሰራው ነው። አሁንም እንደዛ ነው የምለው። አቋሜ እሱ ነው። ምንም ብዙ ሰዎች ትሰድባላችሁ፣ እኔ እናንተን አይመለከተኝም። የራሴን ሀሳብ ነው እዚህ ጋር ማስተላልፈውና ወደ ሀይሚ መመለስ አለበት። የምሬ ነው የምላችሁ። ለፍቅር ሲል ዋጋ መክፈል አለበት። ብዙ ነገር እስከ መሆን ይደረሳል። በጣም ብዙ ብዙ ዋጋ ይከፈላል። ይሄ ትንሹ ነች። በቃ ለሀይሚ ቢከፍልላት እቺ ማለት ትንሽ ናት፣ ከሀይሚ አይበልጥም። ስለዚህ ወደ ራሱ ተመልሶ አንድ ላይ ኑሯቸው እንደሚኖሩ እርግጠኛ ነኝ። ሀይሚም ነግረዋለች። በቃ የትም አትሄድ፣ የትም አዲስ አበባ ማንሄድ፣ አዲስ አበባም እርግጠኛው የምነግራችሁ አይታችኋል አይደል? ከወንድሞቿ አስበልጣ መጀመሪያ እንደውም ወንድሞቼ ናፈቁኝ ብላ ነበር የሄደችው። ነገር ግን ተመልሳ ቡታጅራ መጣ ከብሩክ ጋር ተገናኝታ ነበር። ብሩክ ተመልሶ አዲስ አበባ መኖር ሲጀምር አዲስ አበባ ሲሄድ ከብሩክ ጋር ነው የሚሄድ ብላ እዛው ነው ህይወቷን ያደረገችው። በቃ ትምህርቷም እዛ ቀጠለ፣ ኑሯም እዛ ቀጠለ፣ ህይወቷ እዛው ሆነ። በአጠቃላይ ብሩክም ብላ እንጂ ወንድሞቿ check ም አድርገዋት አያውቁም። ሁሌም የራሳቸውን ስራ ነው የሚሰሩት፣ ሁሌም የራሳቸውን ኑሮ ነው የሚኖሩት። እና ሀይሚን በደንብ ኃላፊነት ወስዶ ኃላፊነት ነች ኃላፊነት አለብኝ የእናቷ የአባቷ የወንድሞቿ ኃላፊነት አለብኝ ብሎ ሲንከባከባት እስከ መጨረሻ አብሯት የነበረው እሱ ነው። እሱም ለእሷ አለችለት አላላት፣ እሷም ለእሷ አለችለት። በአጠቃላይ እንዲህ ነበር ሲኖሩ የነበሩት አዲስ አበባ ካስታወሳችሁ። እና አሁንም እዛ የሚያኖረኝ ነገር የለም በቃ አንተን ብዬ ነው የመጣሁት፣ ይቅር ቡታጅራ ብንሆን ይሻላል ብላለች። በጣም ትክክለኛ ውሳኔ ሀይሚዬ፣ በደንብ ነው የምደግፍሽ፣ በእውነት ነው የምልሽ። እና ምክንያቱም የነበራችሁን ሰላም አስታውሳለሁ፣ የነበራችሁ ፍቅር፣ የነበራችሁ መተሳሰብ፣ የነበራችሁ መዋደድ በደንብ በቃ ያስታውቅ ነበር። አዲስ አበባ ከመጣችሁ በኋላ በጣም ብዙ ችግሮች ተፈጥረዋል። ብዙ ነገሮችን ያዝን ስትሉ እየተበተኑ፣ ያዝን ስትሉ እየተበተኑ፣ አሁን እስኪ በፊት የነበራቸው ነገር አንድ እንባ እንኳን ከአይኗ ጠብ ብሩክ እኮ ፊቷን አይቶ አይደለም እንደ ከፋት እንደ ደበራት የሚያውቀው ፊቷን እንዲህ ዳብሶ ነው፣ በእጁ ዳብሶ ነው የሆነ ነገር ሆነሻል፣ ደብሮሻል፣ ከፍቶሻል፣ የሆነ ነገር ተፈጥሯል ብሎ የሚጠይቃት የነበረው። አሁን ላይ ግን አሁን ላይም እንደዛ ነው አውቃለሁ። ብሩክ ለሴት ልጅ ክብር አለው ምናምን፣ ሀይሚን እንኳን አይደለም ሌሎችን ሴቶችን መጉዳት የማይፈልግ ሰው ነው። ሮዛ ራሱ እንደዛ እየተንጣጣችበት ለእሷ ክብር ብሎ ተጨንቆ በክብር መጦ ያወራት ለሴት ልጅ ክብር ስላለው ነው። ባይኖሮ ኖሮ ገደል ግቢ ብሎ ጸጥ ማለት ይችል ነበረ። የሚችለውን ነገር አድርጌያለሁ ብሎ መጥቶ በክብር ያናገራት ሀይሚ ላይ እየጮኸች እነ ሀሰን ላይ እነ ማሂ ላይ በማይመለከታቸው መጣ እሪ ጣጣጣጣ እያለች እንደ ተልባ እንደዛ ክብሩ ሲያወራት የነበረው ለሴት ልጅ ክብር ስላለው ነው አውቃለሁኝ። ግን ደግሞ አሁን ላይ ሀይሚ ያለችው ሀሳብ ጥሩ ነው። በቃ ከፍቅር ከህይወት ምንም የሚበልጥ ስራ የለም። ሲጀመርም በዚህ 2 ሳምንት ውስጥ ምንም አይነት ስራ ጀምረ ልትጀምር ትችላለህ ነው። ግን ይህን ያህል ምናልባት እንግዲህ ወደ አውሮፓ አሜሪካን ሀገር ለመሄድ process ጀምረ ሊሆን ይችላል ብዬ የሚል ግምት አለኝ። ከዛ ውጭ ግን እንደዛ ካልሆነ ማስቀረት ማስቆም ትችላለህ። በቃ አራት ነጥብ። ምንም ሌላ የሚያስፈልገው ነገር አይጠበቅብም፣ ማሰብም አይጠበቅብም። እና ሀይሚን እንደዚህ እየሆነችልህ ጥላት አትሄድ። መልእክት አስተላልፋለች። በጣም እንደምትወድ፣ ያላንተ መኖር እንደማትችል፣ እንደከበዳት፣ በቃ ማጣት እንደማትፈልግ ባጭሩ ነግራለች። እና ወደ ራስ ተመለስ ብሩክ፣ አስብበት። በኋላ ሴት ልጅ ካመረረች አመረረች ነው። ሀይሚዬ ዛሬ ፍቅር ይዟት እንደዚህ ልትሆን ትችላለች። የሆነ ቀን ላይ ግን በጣም እስከ ጥግ ድረስ እንዲህ ከሞላባት ቆርጣ ከሄደች ላታገኛት ላትመለስ ትችላለች። ይሄ ትልቅ ፍርሃት፣ ስጋት አለብኝ። ሴት ልጅ አንዴ ከወደደች ወደደች ነው፣ ከቆረጠች ደግሞ ቆረጠች። ዞር ብላ አታይም። ለምን የፈጣሪዋ መጦ መሬት ላይ አይቀመጥም፣ አትመለስም። ልቧ እንዴ ከቆረጠ ከቆረጠ ነው፣ ከጨከነ ጨከነ ነው። በቃ ይህን ነው ልል የምችለው። እና እንግዲህ ቡታጅራ ስትሄድ ደንግጧል። እንትናና ያገኘችው ቤኪን ነበር ያገኘችው እና ቤኪ ደውሎለት ነው እሱን እንደሚያገኘው የነገረው። ሲመጣ ግን ሀይሚ ነበረች። በጣም ነው የደነገጠው። ራሱን እንዲህ ነው የያዘው ምናምን ነገር እና ሀይሚ እንባ እየተናነቃት እሱን ስላገኘችው ደግሞ ደስ ብሏት እያቀፈችው ነበረና ብሩክም እንዲህ በቃ እዚህ መጠሽ ምንም ነገር እንዲከፋሽ አልፈልግም እያላት ነበረ። እና መሆንም ያለበት እሱ ነው። ምንም መጥፎ ባህሪ የለባችሁም ሁለታችሁም፣ ሀይሚን ብሩክም ማለት ነው። ከበስተጀርባ የሚወራባችሁ መጥፎ ነገር ሊኖር ይችላል። እነሱን አትስሙ። እኛ እንወዳችኋለን፣ እናከብራችኋለን። የእናንተን ደስታ፣ የእናንተን አንድ መሆን፣ የእናንተን ፍቅር በጣም ነው የምንፈልገው። ስለዚህ ለእኛም አስቡልን፣ ወደ ራሳችሁ ተመለሱ። ብሩክ ደግሞ አስብበት፣ የምሬ ነው፣ አስብበት። ሀይሚን የመሰለች ልጅ አታስቀይማት፣ አታስከፋት። ፈልገው ላይሆን ይችላል እናውቃለን፣ ወደ ላይሆን ይችላል እናውቃለን። ግን በቃ አንተ ብትጎዳ ይሻላል። ሀይሚ እንዲህ እያለቀሰች ትታት ከምትሄድ ያንተ ስራ ቀርቶ አንተ ብትጎዳ ይሻላል በአጭሩ። ምክንያቱም ብዙ ነገር እየሆነችልህ ነው እንደምታያት፣ ትክክል አይደለችም ሀይሚ አሁን ላይ በጣም ገርጠታለች፣ ከስታለች። እና ውበታችሁ ደግሞ አንድ ላይ ስትሆኑ ነው የሚያምረው በእውነት። እና ብሩክና ሀይሚ ዛሬ ላይ ተገናኝተው ጥሩ ጊዜ በማሳለፋቸው ደስ ብሎኛል። የነገውን ደግሞ ፈጣሪ ያውቃል። ብሩክ አሁንም ዝም እንዳለ ነው። ዝም ምንም መልስ አልመለሰላትም። ተይው በቃ እሺ ችግር የለውም ምናምን ብሎ ነው ጸጥ ያላት። እሄዳለሁም አልሄድምም አላላትም። ግን ይህን ነገር ሰው ገብቶበት በደንብ ትልልቅ አባቶች ጋሽዬም ሊሆን ይችላል፣ እሙሽም ልትሆን ትችላለች፣ ወንድሙም ሀብም ሊሆን ይችላል፣ ሌላም ሰው በቃ ይሄን እነዚህ ልጆች መክሮ ወደ ራሳቸው እንዲመለሱ፣ ለፍቅር ምን ያህል ዋጋ መክፈል እንዳለባቸው፣ እስከምን ድረስ መሄድ እንዳለባቸውም ትምህርት መሰጠት አለባቸው ብዬ አስባለሁ። ቡታጅራ መሄድሽ በጣም ትልቅ ትልቅ ነገር ነው። ብራቦ ሀይሚዬ፣ እንወዳችኋለን። ሀይሚ ከፍቶሽ እንዳላይ በእውነት ዛሬ የሆነ ነገር ብቻ እምባ ተናነቀኝ። በእውነት ነው የምላችሁ። እኔ እንጃ ስታሳዝን፣ በቃ ላጠው አልፈልግም። ደግሞ እዚህ ጥሎኝ መጥቶ ከዛ ደግሞ ወደ ዱባይ ቢሄድስ ብቻዬን የሆነ እንዴት ነው የሆነ ትልቅ ፍርሃት ውስጥ ነው ያለችው እና አሳዘነችኝ። ለካ ወይ ፍቅር ግን ምናምን አልኩኝ እና እኔ አላቅም ብቻ ሀይሚዬ ደስታሽን ነው የምናየው ማየት የምንፈልገው። ብሩክም እንደዛው ደስታችሁን ያብዛው። በቃ ሰላም ወርዶ እዛው ኑሩ። በቃ ቡታጅራ ይሻላችኋል። የምሬን ነው የምላችሁ። ሶስተኛ አራተኛ ወገን እንዳታስገቡ አደራ። ይህን ነው ላስተላልፍ የምፈልገው። ሀይሚና ብሩክ ስለተገናኙ በጣም ደስ ብሎኛል። ደስ ያላችሁ እስኪ ደስታችሁን ግለጹ። ከመቶ ስንት percent ደስ አላችሁ ሀይሚና ብሩክ ዛሬ በመገናኘታቸው? እኔ ከመቶ 1000% በጣም ደስ ብሎኛል። Comment ላይ አስቀምጡ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የሀይሚ የቡራ አድናቂ ወዳጆች የሆናችሁ እኔንም የምታበረታቱኝ እህቶቼ subscribe አድርጉ፣ like፣ share አድርጉ፣ comment አስቀምጡልኝ። Comment ኣችሁን አነባለሁ። ሰላም ቆዩልኝ። ቻው።